ጤና ይስጥልኝ ቤተሰብ፣ እንደምን ዋላችሁ አደራችሁልኝ። ዛሬ ደግሞ በቆንጆ ቪዲዮ መጥቼላችኋለሁ። ትወዱታላችሁ ብዬ አስባለሁ። ከዚህ ጋር እንግዲህ ያሉኝን ነገር ላሳያችሁ። ትንሽዬ ስጋ፣ አንድ ቲማቲም፣ አንድ ትልቅ ራስ ሽንኩርት እና ማጅ መረቅ፣ ሁለት ነጭ ሽንኩርት፣ ድንች አዘጋጅቻለሁ። ሁለት አይነት ነገር ሰርቼ ላሳያችሁ ነው። ለሁለቱም ቅመሞችና በርበሬ አዘጋጅቻለሁ። እዚህ ጋር ደግሞ የጾም አዘጋጅቻለሁ። የጾም ደግሞ የጾም ጥብስ ብየዋለሁ እኔ። የበሰለ ድንች አንድ አምስት ሶስት ፍሬ ትንንሾች አሉኝ። ሁለት ሽንኩርትና ሁለት ሶስት ፍሬ ነጭ ሽንኩርት። ይሄ ክክ ነው የምታዩት፣ የሽምብራ ክክ ነው ማለት ነው። አንድ ቲማቲም አዘጋጅቻለሁ። ይሄ ደግሞ በእንጉዳይ ነው የሚባለው። እንግዲህ በአማርኛ በእንጉዳይ እንጉዳይ መሰለኝ የሚባለው። አዎ። እና ትንሽ ወጥ ጠቆር ያደርጋል እንጂ ጥብስ ጥብስ ነው የሚለው። በጣም አሪፍ ነው። አሰራሩን እንግዲህ ተመልከቱ። እናንተ እንግዲህ ከምሰራው ላይ ፈሶሊያ፣ የተለያዩ ነገሮችን እናንተ የምትወዱትን አተሮች ምናምኖች መጨመር ትችላላችሁ ከጾሙ ላይ ማለት ነው። እና የጾምና የፍስክ አነስ ያለች ጥብስ ልበለው አርጌ እሰራለሁ። እያንዳንዱን እንግዲህ እየተመለከታችሁኝ ማለት ነው። እንግዲህ እኔ የፍስኩን ስጋ ማስገባበትን ከታትፌ ጨርሻለሁ። ያልከተፍኩት ሁለት ድንችና ነጭ ሽንኩርት ብቻ ነው በዚህ በጎን የምታዩት ማለት ነው። ይሄኛውን ደግሞ አሁን የምከትፈው ደግሞ ለጾሜ የምጠቀምበት ነው ማለት ነው። እና ሁለት ራስ አነስ ያሉ ሁለት ራስ ሽንኩርቶች እና ሁለት ካሮት እንደዚህ በቁመቱ ከትፌ ስላሴ እንደዚህ ቆርጠዋለሁ ማለት ነው። አነስ አነስ አድርገን ለመብሰል ቶሎ እንዲጠበስ ስለምናደርገው ውሃ ምንም ነገር አንጠቀምም። አሳያችሁ። በጣም ለቁርስ ለሁሉ ነገር የሚሆን ነው የሚሰራው ማለት ነው። ከሁለቱም ነጭ ሽንኩርት ሶስት ሶስት ፍሬ ነጭ ሽንኩርት እጠቀማለሁ። ቅመምና በርበሬ ለሁለቱም እጠቀማለሁ። በጣም ትንሽ ትንሽ አድርጌ ማለት ነው። አሁን እንግዲህ ለሁለቱም መጥበሻ አዘጋጅቻለሁ። ለጾሙም ለፍስኩም የምሰራው ማለት ነው። አንዷን ድንች በስጋ ነው የምሰራት፣ አንዷን ደግሞ እንደዚህ በእንጉዳይ ካሮት፣ የአተር ክኩ፣ ይሄ ሽምብራ ክኩ ማለት ነው አድርጌ አንድ ላይ ጠባብሼ እሰራዋለሁ። ለቁርስ በጣም አሪፍ ተመራጭ ነው። በዳቦ የሚበላ ነው። በሁሉ የሚበላ ነው የምሰራላችሁ ማለት ነው። ለሁለቱንም ተመልከቱኝ። እዚህ ጋር እንግዲህ የፍስክ ያረኳችሁ ትንሽዬ ስጋ ተጠቀምኩኝ። ከሩብ ያነሰች ስጋ ናት፣ በጣም ትንሽ ናት። እንደዚህ ጠበስ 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 እናረጋታለን። እና እንደምን ዋላችሁ አደራችሁልኝ ወገኖቼ። Like እያረጋችሁ ደግሞ አበረታቱኝ። የምሰራውን ነገር እዩልኝ። ከዛ አንድ ሽንኩርቴን ከተፍኩትን ድቅቅ አድርጌ ከተፍኩትን እዚህ እንግዲህ ለልጆቼ ነው። ዛሬ ሮብ ቀን ነው። እኛ ለልጆችም አሪፍ አማራጭ ምሳ እየሰራሁ እገኛለሁ ማለት ነው። እንግዲህ እናንተ ለቁርስም ማድረግ ትችላላችሁ፣ ለቁርስም ይሆናል በነገራችን ላይ። እና እነሱ ትምህርት ሄደው እነዚህ እኔ እንግዲህ ጠዋት ላይ እነዚህ ወደ ረፋድ ላይ ወደ ምሳ እየደረሰ አካባቢ እየሰራሁ እገኛለሁ ለምሳ ማለት ነው። ቀለል ያለ ወዲያው የምትሰሩት በተለይ ወንደላጤዎች፣ ሴተላጤዎች ወዲያው ፈጠን ብላችሁ ምን ልስራ ብላችሁ የምትሰሩት ስራ ነው ይሄ ማለት ነው። በጣም ቀላል ነው። ከዛም ሽንኩርትና ካሮቴን ከጾሟ እየጠበስኩ እገኛለሁ። እዚህኛዋ ደግሞ ስጋዬን ከዛ እዚህ ጋር ድንች አስገባበታለሁ ከስጋዬ ትንሽ ስለሆነ ማለት ነው። ለልጆች እንደዚህ በትንሹ ልክ እንደ ስጋው መጠን አድርጌ ከትፌ አንድ ቲማቲም ከትፌ ያለው፣ ሶስት ፍሬ ትንንሽ ነጭ ሽንኩርቶች ከትፌ ያለው። እንግዲህ እነዚህን አብረን አስገብተን ከስጋው ላይ እንጠብሳቸዋለን ማለት ነው። በጣም ፈጣን ነው። እና ሳምሪ ኩሽናን subscribe እያደረጋችሁ ወገኖቼ እንደምን ዋላችሁ አደራችሁልኝ ብያችኋለሁ ማለት ነው። Like እያደረጋችሁ ደግሞ አበረታቱኝ ወገኖቼ። የማየውን ቪዲዮ እንዳለ ደካማ ነው፣ ቦግ ቦግ እያለ ነው የሚታያችሁ፣ ብዙም ላይታያችሁ ይችላል። እንግዲህ በተረፈ እንግዲህ እነዚህ ነጭ ሽንኩርት፣ አንድ ቲማቲም እና ድንቼ ሁለት ፍሬውን ከስጋዬ ላይ እጨምራለሁ ማለት ነው። እስካሁን ምንም አይነት ቅመም በርበሬ ገና አላደረኩም ከሁለቱም ላይ ማለት ነው። እዛ ካሮትና ሽንኩርት እየበሰለ ይገኛል እየተጠበሰ እና ፈጣን ስራ። ሁለት አይነት እንደዚህ አትክልቶች እንግዲህ እዚህ ጋር የተለያዩ አተሮችን ስጋው ላይ መጨመር ትችላላችሁ። ለልጆቼ ነው ስራ ያለሁት። እናንተም ለልጆቻችሁ ይበሉታል ያላችሁትን የሚወዱትን አትክልት ከዚህ ጭምር አድርጋችሁ መስራት ትችላላችሁ። እንቁላል አብስላችሁ አብራችሁ ማስገባት ትችላላችሁ። ብዙ አይነት አማራጭ አለ ማለት ነው። አሁን እንግዲህ የጾሜን እሰራለሁ ደግሞ እኔ የጾሜን ከታትፋለሁ ማለት ነው። ጣውላ ለየብቻ ነው እያደረኩት ማለት ነው። ከዛ እንግዲህ እነዚህን በእንጉዳይ ክትፍ አድርጌ በቁመቱ ወዲያው ነው የሚበስለው። ይሄ እንጉዳይ የሚባለው በነገራችን ላይ እኔ በፊት አልጠቀምበትም ነበር፣ ቅርብ ጊዜ ነው የለመድኩት እና በጣም አሪፍ ነው፣ የጾም አማራጭ ነው። እንደዚህ ከጠበስነው በኋላ እንጉዳያችን አምጥተን ትንሽ እሱ ጋር ደግሞ እናዋህደዋለን፣ ጠብሰዋለን ማለት ነው። ሌሎች ነገሮች በሙሉ የበሰሉ ናቸው። ስለዚህ እሱን ትንሽ ጠበስ ጠበስ እናድርገውና እዛ ሌሎች ድንች የበሰላለኝ እሱን አስገባለሁ ማለት ነው። ቲማቲም አደርጋለሁ። በጣም ቀላል ነው የሚገርማችሁ እና ፈጣን የ10 ደቂቃ ስራ ነው። ከዛ እንግዲህ ከሁለቱም ትንሽ በርበሬ ትንሽ ለጣም ውሃ እንዳይል ብቻ ትንሽ እንጨምራለን። አብረን ጠበስ ጠበስ እያደረግን እናቁላለዋለን። ከዚህ ከስጋው ትንሽ መረቅ አረግላቸዋለሁ ለልጆቼ። እንግዲህ ከዚህ ላይ ደግሞ በሶሊያ አተሮች የተለያዩ ነገሮችን ጨምራችሁ ልጆቻችሁ የሚበሉ ከሆነ መጨመር ትችላላችሁ። ዛሬ እኔ ባለኝ ነገር ብቻ ከቤት ላይ ዛሬ ምን ልስራላችሁ፣ ለምሳሌ ልጆች ሲወጡ ብዬ ባለኝ ከቤት ውስጥ ባለው ነገር ነው የሰራሁት። እናንተ እንግዲህ ደግሞ ባላችሁ እንደዚህ ያሳምራችሁ ጠበስበስ አድርጋችሁ መስራት ትችላላችሁ። እነዚህ ድንቾች አብስያቸዋለሁ መጀመሪያ እኔ። እዛ መክተፍ ነው በቃ እንደዚህ ከታትፈን ከዛ ከበሰለው ከሚጠበሰው እንትን ላይ እንጨምራለን። አተራችን አተር ክኩ፣ ይሄ አተር እያልኩት ሽምብራ ክክ ነው አለኝ ማለት ነው። ቲማቲም አንድ ቲማቲም፣ አተር ክኩ፣ ድንቹ ከትፌ እና ነጭ ሽንኩርት ቅመም አሁን እንጠቀማለን። ወስደን አንድ ላይ እናስገባለን ማለት ነው፣ ከጾሙ ላይ ማለት ነው። ይሄን አተሬን ጨምራለሁ። ሽምብራ ክኩ ማለት ነው። ያው ነው አተሩ ነው። ነጭ ሽንኩርት አደርጋለሁ፣ ቲማቲም አደርጋለሁ። ሁሉንም አሁን ገልበጥ ገልበጥ አድርገን መጥበስ ብቻ ነው። የበሰሉ ነገሮች ናቸው። እንደዚህ ገልበጥ ገልበጥ አድርገን ምንም ውሃ አልጠቀምም እኔ። ያው ውሃ ከተጠቀማችሁ መረቅ ማድረግ ይቻላል፣ ግን እንደ ወጥ ነገር ስለሚሆን ይሄ አሁን እንደ ቁርስ እንደ አማራጭ እንደ በቃ የሆነ ጥብሳ ነገር ደስ የሚል ነው የሚሆነው። እና በጎን ሌላ ወጥም ካላችሁ በጎን አድርጋችሁ የምትበሉት ነው። እና ይሄን ጥብስ እናደርጋለን ሁለቱንም። እና ሳምሪ ኩሽናን ባካችሁ like እያደረጋችሁ አበረታቱኝ ወገኖቼ። አዲስ ነኝ፣ ያበረታኛን አበርቱኝ። እና እዚህ ጋር ደግሞ የተለያዩ ቅመሞች አሉኝ የሚታያችሁ ከሆነ የተለያዩ ሰባት አይነት ቅመም የሚባሉት እንደ ኮረሪማ፣ እንደ ቁንዶ በርበሬ፣ የተለያዩ ቅመሞች ያልጫም ለጾም ላልጫም ለፍስክ ለምንድን ነው ለቀይብ የሚሆኑ ማለት ነው። እና መርጣችሁ እናንተ ቅመማችሁን መጠቀም ነው። ከፍስኩ ዶሮ መረቅ እጠቀማለሁኝ። እዛ እንግዲህ አካባቢያችን እያጸዳን በጣም በቀላሉ እየጨረስን ነው ማለት ነው። ቅመም ከገባ አሁን ሽታው በስማም እየመጣ ነው ማለት ነው። ራሱ ይነግራችኋል። እዩት፣ ያምራል በጣም ከስጋው ጋር። ስጋው በደቃቃው የከተፍኩት ስጋው ብዙም አይታይም። እዚህ ጋር ፈሶሊያ እንትኑ ይሄ በምንድን ነው የሚባል እንጉዳዩ ጠፋ የሚገርማችሁ እና ወጡን ትንሽ ጠቆር አደረገው መልኩን። ጣዕሙ ግን በጣም ልዩ ነው። እዩት እንዴት እንደጠፋ ድንቹ ብቻ ነው ያለ አሁን ወዲያው ነው የሚበስለው። እንግዲህ የቀረን ቃሪያዎችና የተለያዩ ጓሮዬ ላይ ያሉ ቅጠሎች አሉ ምግባችን የሚያሳምሩልን፣ እሱን ጣልጣል አድርጋለሁ። እዚህ ጋር ትንሽ መረቅ አድርጌበታለሁ ለልጆቼ። ትንሽ በእንጀራም ቢበሉት በሩዝም ቢበሉት ሩዝም አብስያለሁ። እና ልጆች ሰዓት ደርሶብኝ ነበር። እንደውም እዚህ ጋር ቶሎ ቶሎ ብዬ ነበረ ጨርስ ያሰብኩት። ቅቤ ነው የተጠቀምኩት። አሁን ለልጆቼ ትንሽ ቅቤ ጣል አረኩላቸው። ስጋ በድንቻቸው እንግዲህ ይህችን ትመስላለች የልጆቹ።
ምንም በርበሬ ትንሽ ነው ያደረኩት። ትንሽዬ ቅመም አድርጌ እንግዲህ ሽታው ሲጣፍጥ ግን ጥብስ ብሎ ስለተሰራ በጣም ሽታው ይጋብዛል አልኳችሁና የተለያዩ ነገሮችን እዚህ ጋር ቃሪያ ምናምን ጣል አድርጋችሁ ትንሽዬ ጨው እዚህ ጋርም እንደዛው እንቀምመዋለን። ከኛው ጋር ምንም አይነት ውሃ አልተጠቀምኩም። እንደ ጥብስ ነገር ሆኖ ድርቅ ያለ ነው የፈለኩት። ሌላ አማራጭ ወጥ ስላለን ቤት ውስጥ እንደ ጎን በጎን ሆኖ የሚቀርብ ነው። ብቻውን በዳቦ ደግሞ በጣም ነው የሚጥመው። እኔ በዳቦ ነው የበላሁት በዛን ቀን። ለእናንተ ቀምሼ በእንጀራም በዛ ማሳያችኋለሁ እና በጣም ይጥማል። አሁን ይኸው አልቋል። እንግዲህ እንደ አማራጭ ማንኛውም ነገር ጥፍጥ አድርገን ከሰራነው በቀላሉ ቤታችን ውስጥ ማግኘት እንደሚቻል ነው እያሳያችሁ ያለሁት ወገኖቼ። ደህና ሁኑ። እንግዲህ እኔ ቀምሼ ላሳያችሁና ጨርሻለሁ። ይሄ ወደ ሳህን ገልብጬዋለሁ። ይሄን ይመስላል ድንች በስጋ ይሄ ነው። ይሄኛው ደግሞ እንግዲህ አተር ምናምን በእንጉዳይ አድርጌ ጠባብሼ ድንች ጋር የሰራሁት ነው ማለት ነው። ሁለቱም በጾምም በፍስክም እንደዚህ አድርጋችሁ መስራት ትችላላችሁ። የፍስክ ይሁን ካላችሁ ደግሞ ከጾም የጨመርኳቸውን በሙሉ እዛ ላይ መጨማመርም ትችላላችሁ። አትክልት ቆንጆ ነው። የፍስክም ቢሆን አትክልት ስንጨምር በጣም አሪፍ ነው ማለት ነው ለጤናችን። እና እንግዲህ እንጀራም ምንም አዘጋጅቼ አቅርቤያለሁ። እዚህ የምትፈልጉትን እኔ እናንተን ለማሳየት ነው፣ ሰዓት ደርሶብኛል ማለት ነው። እና ልጄ አቋርጬ እንደውም ልጆቼን ይዤ መጥቼ ነበረ፣ ለነሱ አቀርብላችኋለሁ። እና እኔ የጾሙን አድርጌ ቀምሼ ላሳያችሁና ለነሱ ያኛውን አቀርብላችኋለሁ ማለት ነው። እና በጾም ሰዓት ሮብና አርባችሁን እንደዚህ ጠብስ አድርጋችሁ ከጾማችሁ በኋላ እንደ ቁርስ መጠቀም ትችላላችሁ። በጣም አሪፍ አማራጭ ነው። እኔ ጥሞኛል ነው የምነግራችሁ። በዳቦ በሩዝ በማንኛውም ነገር ይበላል። እኛ ለልጆች አሁን በሩዝ አቀርብላችኋለሁ። እንግዲህ ከእናንተ ጋር ሰናበታለሁ ወገኖቼ። ይሄን ወጥ አሰራር ሞክሩት። እንጀራዬንም ከትናንት ወዲያ የጋገርኩት በጣም አሪፍ እንጀራ ነበረ ማለት ነው። እስካቦካኩ እሱንም ማየት ትችላላችሁ። በጣም like አድርጉ እያለቻችሁ ልጄ ደህና ሁኑልኝ ወገኖቼ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን፣ የሚሰማውን መቅሰፍትና መከራ ሁሉ ያብርድልን መድኃኒዓለም። እንግዲህ በሁለቱም አሰራሩን አሳይቻችኋለሁ፣ ሞክሩት። ይህንን ይመስላል ወገኖቼ ከታያችሁ ማለት ነው። በሰላጣ በጣም አሪፍ ነው፣ እንደ አማራጭ ነው ያቀረብኩላችሁ። ደህና ሁኑልኝ ወገኖቼ። Like subscribe እያደረጋችሁ ቤተሰብ ሁኑኝ። ሳምሪ ኩሽና ነኝ። ደህና ሁኑልኝ። እግዚአብሔር አምላክ ሀገራችን ሰላም ያድርግልን። ይሄንን ይመስላል እንግዲህ ያሳየዋችሁ ድንች በስጋ፣ ይሄ ደግሞ በተለያዩ አትክልቶች ነው ማለት ነው። እንግዲህ ከተመቻችሁ like አድርጉ። እንጀራውንም ገብታችሁ እዩልኝ። በጣም አሪፍ እንጀራ ጋግሬያለሁ እስከ አቦካኩ ገብታችሁ ያላያችሁ ካላችሁ መግባትና ማየት ትችላላችሁ በዩቲዩብ ላይ ማለት ነው። ደህና ሁኑልኝ። አመሰግናለሁ። Like እያደረጋችሁ አበረታቱኝ ወገኖቼ። Bye bye።